ግቡ።
እንዴ ምንድን ነው አንተ?
ወይ
ምንድን ነው ደግሞ
ታወቂያቸው። ያው ራኬብ ያው ያለችበትን ሁኔታ ታውቂያለሽ
እንዴ? ታዲያ እና ምንድን ሌላ ሰው ይዘህ የሚመጣው ምንድን ነው? የኛ ጉዳይ አይደል እንዴ? አንዴ ማውራት ነገር አለ። አንዴ ውጭ እንውጣ፣ ማውራት ነገር አለ።
ምንድን ነው?
አባዬ አንዴ ላናግረው። እሺ ቆይ ልቀቀው፣ የማናግረው ነገር አለ።
አልገባኝም።
አባዬ በቃ እንመለሳለን። አልፈልግም፣ እኔም እዛ ነገር አልፈልግም። በቃ ምንም ነገር አልፈልግም።
ሰላም አይደለም እንዴ?
አባዬ እኔ እነማን ከየት እንደመጡ አላውቅም። ምን ጋዜጠኛ ነኝ ይላል፣ ምን ይላል ልናችሁ ይላል። አባዬ ራኬብ ልክ ስንት ዓመቷ ነው?
ወንደሰን እባላለሁ።
ወደ 13 ምናምን ዓመት ሲሆናት የአይን ብርሃኗን በአደጋ ምክንያት አታለች።
ከጠፋች 7 ቀን የሆናት ከጀርመን ሀገር የመጣችው ራኬብ እንግዲህ ማየት የተሳናት ናት፣ ወይም ደግሞ ልበ ብርሃን ናት።
በቃ እንትን ለማለት ነበር ያሰብነው እና እህቴ ምን ሆና እንደሆነ እኔ አላውቅም። ጎርፍ በልቷት ይሁን ምን በልቷት ይሁን ጅብ ወስዷት ይሁን ሳናውቅ እና ምን እንደሆነች ጠፋችብን። ለሰርግ ታገባለች ብዬ ስጠብቅ ወይኔ እህቴ ምን ወሰዳት ነው እሺ አሁን የሚባለው? ምን ወሰዳት ነው የሚባለው?
አቶ ወንደሰን አሁን እያጽናኑ አልነበር እንዴ? እንዴ ምንድነው ነገሩ?
አሁን እያጽናኑ አልነበር እንዴ?
ኧረ አቶ ወንደሰን አሁን ለቅሶ ጥሩ አይደለም እያሉ አልነበር እንዴ?
ልጅ የት እንደሆነ ጅብ በልቷት ይሆናል እኮ ነው ጉድ።
እኔንም ወደ ያስብሽ
ምን አለ እሷ ጀርመን ሀገር በተቀመጠች ኖሮ እንደው ዝም ብላ እንደው ወደዚህ ባልመጣች እንደው እኮ ነው።
ለእኔ የሚያስቡ
ለራኬብ መገኘት አስተዋጽኦ
አንዴ ማውራት ነገር አለ። አንዴ ውጭ እንውጣ፣ ማውራት ነገር አለ።
ምንድን ነው?
አባዬ አንዴ ላናግረው። እሺ ቆይ ልቀቀው፣ የማናግረው ነገር አለ። አባዬ በቃ እንመለሳለን። ማናግረው ቆይ አንተ ግን ያማል እንዴ?
ተረጋጊ።
ምንድን ነው እያወራ ያለው እንዴ? መተህ ዝም ብለህ ተቀባጥራለህ እንዴ? ቆይ አባቴ እኮ በሽተኛ ነው። ድንገት ቢሞትብኝስ? ግፊቱ ተነስቶ ጸጥ ቢልብኝስ? እንዴ እንደዚህ አይነት ነገር ማውራት የለብህም። በቃ በቃ ይሄን ነገር ተወው፣ በእናትህ እርሳው ይሄን ነገር በቃ።
ሰላም ሰላም፣ ጤና ይስጥልን ውድ የጎጆ ቲዩብ ቻናል ተከታታዮች እንደምን ቆያችሁ? ሚኪ ነኝ። እንግዲህ ውድ ተመልካቾች ዛሬ እንግዲህ በአንድ በአዲስ ፕሮግራም ነው የምንገኘው። በአንድ መኖሪያ ቤት ውስጥ ወይም ግቢ ውስጥ ነው እንግዲህ የምንገኘው። አንድ ወንድማችን አጠገባችን አለ፣ ኪሩቤል ይባላል። ይህ ወንድማችን እንግዲህ እኔ መሀል ላይ አንድ ያገናኘን ሰው አለ። አንድ ጓደኛ አለኝ እኔ ፍጹም ይባል። እሱ የፍጹም best ጓደኛ ነው። እንግዲህ ፍጹምም የእኔ ጓደኛ ነው፣ የእኔ ጀለስ ነው። ያው እንደነሱ በጣም ቅርበት ባይኖረኝም ግን የእኔ ጓደኛ ነው። ምንድነው ውድ ተመልካቾች፣ ኪሩቤል እንግዲህ አንድ ጉዳይ አንድ ችግር አጋጥሞት አሁን እንዲህ ቆሞ ስታዩት ምንም ያልጎደለበት ያልተከፋ ሊመስል ይችላል። ግን ውስጡ ሐዘን፣ መጥፎ ነገር ውስጥ ያለው ወንድማችን ነው። አንድ ከባድ ነገር አጋጥሞት እንዳልኳችሁ ከፍጹም ጋር ሲመካከሩ ነበር። ፍጹም ደግሞ እንግዲህ አንድ ጓደኛ አለኝ አያሳፍረኝም በእርግጠኝነት ሚኪ የሚባል የጎጆ ቲዩብ ቻናል ጋዜጠኛ ነው፣ በማነፍነፍ ይታወቃል። ስለዚህ ወደ እሱ ልጠቁምህና ለእሱ ያለውን ነገር ብትነግረው ነበር ያለው። ውድ ተመልካቾች እኔ አሁን ባለው ሁኔታ ማለት ነው ኪሩቤል አልዋሽህም ነው የምልህ፣ እውነት እውነት እግዚአብሔርን እላለሁ። በጣም ብዙ የጀመርናቸው ስራዎች ነበሩ። በጣም ብዙ ውድ ተመልካቾች ሰሞኑን የጀመሩትን content ኦች አይታቸዋል። ዲኤንኤ ራሱ ገና እያስቀጠርን ነበር። ብዙ ብዙ ነገር አለ። ግን አሁን ደግሞ ኪሩቤል የእሱን ታሪክ ሲነግረኝ ከፋኝ፣ አዘንኩኝ። በዚህ ስራ ላይ ብዙ ነገር ያጋጥመናል። እሱ ደግሞ እንደ ባለ ታሪከኛ አይደለም፣ እንደ ቤተሰብ ሆኖ ነው እኔ ጋር የመጣው። ፍጹምም እንግዲህ እንዳታስደብርብኝ እባክህ ቢያንስ ቢያንስ ለዚህ ቀን እንኳን ሆነኝ ነው ያለው። ለእኔ ለሰርጌ ቀን ሚዜ ከምትሆነው የበለጠ ለዚህ ቀን ብትሆነኝ የተሻለ በእኔ ትልቅ ቦታ፣ ትልቅ እምነት፣ ትልቅ ፍቅር ይኖራል ነው ያለኝ። ኪሩቤል ወንድማችን ለእኔ የነገርከኝን ነገር ከካሜራ ጀርባ ያለውን ነገር ለተመልካችም እስቲ አጠር አድርገህ ንገራቸው።
እሺ፣ አመሰግናለሁ። በእውነቱ አክብረኸኝ እዚህ ስለመጣህም ታሪክህ ታሪካችን ነው ብለህ እንደዚህ ለመፈለግ ለፍለጋ ስለመጣ በእውነት ደስ ብሎኛል። በጣም አመሰግናለሁ። እንግዲህ ያው እንደነገርኩ ታሪኩ ድንገት የሆነ ነገር ነው። ያው ያልኩ ነገር አለ። ፍቅረኛ ነበረችኝ፣ ውጭ ሀገር ነበረች ፍቅረኛ እና በአጋጣሚ እዚህ መጣ። ያው ትዳር መስርተን ለመመለስ ነበር ሀሳባችን። ከዛ በኋላ ግን ምን እንደተፈጠረ አላቅም። የእሷም ደብዛ ጠፋ፣ ለብዙ ቀናት በተለያዩ ነገሮች አፈላለግናት፣ በብዙ ነገሮች ሞከርን፣ ግን ሊሳካልን አልቻለም። እና የመጨረሻ አማራጭ እንግዲህ ያው ጓደኛዬን ተጠቅሜ አንተን ጠቁሜ ነው የመጣሁት። አንተም እንደማይህ ያው ጥሩ ነገር እንደምታደርግ እንደማታሳፍረኝ እርግጠኛ ነኝ በዚህ አያያዝ። እና ይሄ ነው ያለው ጉዳይ።
ኪሩ እስኪ ሳትጨናነቅ ያለውን ነገር አሁንም ግልጽ ለማድረግ ተመልካቾች ይህን ጉዳይ ስለማያውቁት፣ እኔ እናንተ normally ይህንን ጉዳይ እናውቀዋለን፣ ግን ተመልካቾች ይህን ጉዳይ ስለማያውቁት እነሱ ደግሞ ማወቅ አለባቸው። ኪሩቤል፣ ኪሩ ችግር አለ እንዴ?
ከዚህ በላይ ማውራት አልችልም። በቃ ያው ውስጥ ገብተን ያለውን ደግሞ እናወራለን።
እሺ አላስጨንቅም። ውድ ተመልካቾች አንድ የተፈጠረ ከባድ ሀዘን አለ። እንግዲህ የኪሩቤል እጮኛ ጠፍቶ እኔም እንደዚህ እንደዚህ ነው ከምል ውስጥ ገብተን ያለውን ነገር እንትን ብንል ይሻላል። ግን ኪሩቤል በድፍረት ነው እያስገባኝ ያለው ሰው ቤት። አንተም እንግዲህ ለአንተም አማቾች ይሆናል የተባሉ ሰዎች ናቸው። ችግር የለውም። እስኪ አንተ ቅደም።
መልካም።
አቤት።
ግቡ።
እንዴ ምንድነው አንተ?
ወይ
ምንድነው ደግሞ
ታወቂያቸው። ያው ራኬብ ያው ያለችበትን ሁኔታ ታውቂያለሽ
እንዴ? ታዲያ እና ምንድን ሌላ ሰው ይዘህ የሚመጣው ምንድነው? የኛ ጉዳይ አይደል? ሌላ ሰው ለምን ደግሞ ምንድነው ካሜራው ምንድነው?
አይደለም፣ ይቅርታ ተረጋጊ። እንደምታስቢው አይደለም። አይ ወደ ካሜራው እንዳትጠጊ እባክሽን።
እንዴ ለምን
ለራሱ የተሰበረ ካሜራ ነው።
እባክሽ ተረጋጊ።
የተፈጠረው ነገር እኔ አልገባኝም አባቴ።
ተረጋጊና ቁጭ በይና እናስረዳሻለን እኮ።
እሺ ቆይ፣ እኔ ሚኪ ይባላለሁ፣ ጋዜጠኛ ሚኪ ይባላለሁ። እባክሽን
ይኸውልሽ፣ እኔ
ይኸውልሽ እኔ ጋዜጠኛ ሚኪ፣ ይኸውልሽ ሰናይት እባክሽን፣ ይኸውልሽ ሰናይት እባክሽን አንድ ደቂቃ ትሰጭኛለሽ?
ቆይ ምንድነው ግን አልገባኝም እኔ።
ይኸውልሽ ቆይ ቆይ አንዴ ከመቀመጧ በፊት ላውራት። ይኸውልሽ እኔ የኪሩቤል የልብ ጓደኛ ባልባል ማለት ነው። ኪሩቤልን በርቀት አውቀዋለሁ። አንድ ፍጹም የሚባል ጓደኛችን አለ መሀል ላይ እና ይኸውልሽ እንግዲህ ራኬብ እህትሽ በጀርመን ሀገር ለረጅም ዓመት ኖራ የመጣችው እህትሽ እንግዲህ ታናሽ እህትሽ እንደሆነች ሁሉንም ነገር እያንዳንዱን አውቄያለሁ። እንግዲህ እሱ ኪሩቤል እጮኛዋን ልታገባ የተወሰኑ ቀኖች ሲቀራትም እንደጠፋች ከጠፋችም 7 ቀን እንደሆናት ለፖሊስም ብዙ ቦታ እንዳመለከታችሁ ሁሉንም ነገር አውቃለሁ። እኔ ደግሞ በእሷ መጥፋት ዙሪያ ላግዛችሁ ልረዳችሁ ነው የመጣሁት። 7 ቀን ማለት ቀልድ አይደለም። ለፖሊስም አመልክታችሁ ምንም ነገር የለም። እቺ ልጅ እንግዲህ
እንዴ ይሄ የኛ ጉዳይ ነው እኮ፣ ምንድነው ሌላ ሰው ሄደህ ይዘህ የምትመጣው?
ከኛ አቅም በላይ ስለሆነ ነው። ፖሊሶቹ ምንም ሊፈጥሩልን አልቻሉም አይደለ እንዴ?
እኮ ቢሆንም ይሄ የኛ ጉዳይ ነው። ሌላ ሰው ይዘህ መምጣት አልነበረም። ጭራሽ ካሜራ ምናምን እየቀረጸ ነው። ምንም አልገባኝም እያደረጉ ያሉት ነገር።
እነሱ ልምድ ያላቸው ሰዎች ናቸው። ከዚህ በፊትም ብዙ ሰዎችን ያገናኙ የጠፉ ሰዎችን ያመጡ ናቸው። ስለዚህ እንዲረዱን ነው ይዣቸው የመጣሁት።
ምናልባት እኛ ይኸውልሽ ጎጆ ቲዩብ የሚባል ትልቅ የዩቲዩብ ቻናል አለን። በዛ ላይ የጠፉ ቤተሰቦችን አገናኝተናል። ሞቷል ተብለው በውሸት በሴራ የተለያየ ነገር እንትን የተባለባቸውንም ሰዎች ብቻ ምን ልበልሽ ምን አለፋሽ ከፈለግን ቁጭ ብለን ያለውን ነገር ላሳይ እችላለሁ። ቪዲዮ ማስክና ኮፍያ አርጌ እንደዚህ ስተኝ እኔ ለደህንነቴ ስል ነው ያለው ነገር እየተቀረጸ ነው። ይቅርታ ሳናስፈቅድሽ እየቀረጽን ስለሆነ ይሄ ፕሮግራም ዩቲዩብ ላይ ይተላለፋል። ነገር ግን የእናንተ ፊት ተሸፍኖ ነው። እኔ እንደ ፕሮግራም እንደ ማስተማሪያ ስለምሰራ ነው።
ምንም ነገር አልፈልግም። አሁን ስላሰባችሁልን እናመሰግናለን። ሁለታችሁም ውጡ ውጡ። አንተ ከፈለክ ራስህ አልፈልግም። እኔም ዘይ ነገር አልፈልግም። በቃ ምንም ነገር አልፈልግም።
ሰላም አይደለም እንዴ?
አባዬ እኔ እነማን ከየት እንደመጡ አላውቅም። ምን ጋዜጠኛ ነኝ ምን ይላል ልረዳችሁ ይላል።
ማን ልበል?
አባዬ
ወንደሰን እባላለሁ።
ጋዜጠኛ ሚኪ ይባላለሁ። ከጎጆ ቲዩብ ቻናል ነው የመጣሁት።
እና እኛ ምን አገባን ከየት
እሺ አንድ ደቂቃ።
ቆይ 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 ተረጋጊ። ቆይ ምንድን ነው? ቀጥል።
በቅርብ ጊዜ ከጀርመን የመጣችው ሁለተኛ ልጃችሁ ራኬብ ከጠፋች 7 ቀን መሆኗ ይታወቃል። ፖሊስ ጣቢያም አመልክታችሁ ብዙ ቦታም ብዙ ነገር ሞክራችሁ እንዳልተሳካላችሁ ቤተሰቡ ሀዘን ላይ እንደተቀመጠ ብዙ ነገር አውቃለሁ። እኔ የኪሩቤል ጓደኛ ነኝ። እዚህ የመጣሁት ለመጥፎ ዓላማ አይደለም፣ ለመልካም ነገር ነው። በእኛ በጎጆ ቲዩብ ቻናል በጋዜጠኛ ሚኪ አማካኝነት የተለያዩ የበጎ አድራጎት ስራዎች ሰዎችን የማፈላለግ የጠፉ ሰዎችን ብዙ ጉዳዮችን case ኦችን ነው የምንሰራው። አቶ ወንደሰን ምናልባት ጊዜ ሰጥቶኝ ከተቀመጥንም የሰራናቸውን ህጋዊ ስራዎች ልናሳዩት እንችላለን። ስለዚህ እኔ ደግሞ ሆነ የመጣሁት በኪሩቤል በኩል ራኬብ ያለችበትን ለማወቅና እኛ የማነፍነፍ ስራ ነው የምንሰራው። የምርም የሆነ ነገር የበኩላችንን እንድናረግ ነው። ለዛ ነው።
ይሄ ትልቅ ስራ እኮ ነው። ይሄ በጣም በጣም ትልቅ ስራ ነው።
አባዬ ምን ሆነህ ነው? ሌባ ቢሆንስ እኛ በምን እናውቃለን?
እንደዛ አይባልም። ይሄ ትልቅ ስራ ነው። ይሄ ትልቅ ስራ ነው እያመጣልን ነው። ለምን
በቃ ጋሽ ወንደሰን ይቀመጡና ያለውን ጉዳይ አስረድተን ልጅቷ ያለችበት መገኘት አለበት።
ተይ አንቺ ተረጋጊ። በጣም ትልቅ ስራ እየሰራልን እኮ ያለው።
ልጅቷን እኛ እየፈለግናት አይደል? ለፖሊስም ተናግረን አባዬ፣ ሌላ ሰው ጣልቃ ገብነት እኮ አያስፈልግም።
ልጅቷን ሊያገኝልን እኮ ነው እዚህ ድረስ የመጣው።
እሱ ማነውና ነው የሚያገኝልን? ቆይ እኛን በቃም እንዴ?
ተይ እንደዛ አይባልም።
ከእኛ አቅም በላይ ነው።
ስለዚህ ይሄ ትልቅ ስራ ነው። በቃ
አቶ ወንደሰን ያላችሁበት ሁኔታ ይገባኛል። የሆነ ሰው እያሟረትኩ አይደለም፣ ግን 7 ቀን የምንወደውን ሰው አተን መቆየት ማለት ለእኛ ያን ሰው እንዳጣነው ያክል ነው። ሀዘኑ ከባድ ሀዘን ነው። ምክንያቱም በ7 ቀን ውስጥ አሁን ጎርፍ አለ፣ ብዙ ነገር አለ። አእምሯችን መጥፎ ነገር ሊያስብ ይችላል። ስሜታችሁን እጋራለሁ።
ከየት የመጣሁት ነው ያልከኝ?
እኔ ከጎጆ ቲዩብ ቻናል ጋዜጠኛ ሚኪ ይባላለሁ።
ከጎጆ ቲዩብ
አሁን ማየት እንችላለን። ምናልባት እህቴ ሰናይት ያንቺንም ስሜት እረዳለሁ። ምክንያቱም የእህትሽ የመጀመሪያ ልጅ ነሽ አደለ? እንግዲህ ኪሩ እንደነገረኝ ከሆነ ምናልባት በእህትሽ መጥፋት የሆነ ነገር ሞክረሽ ሞክረሽ ተስፋ ወይ ቆርጠሽ እንደዛም ሊሆን ይችላል። እኔ እረዳሻለሁ። በቤትሽ መጥቼ አንቺን አለመረዳት አልችልም። የማልረዳም ከሆነ ከቤትሽ መውጣት ነው ያለብኝ። ግን በምችለው አቅም እረዳሻለሁ። እኔ የመጣሁት ለሌላ ነገር አይደለም። ተያያዥ ዋስትና ደግሞ ኪሩቤል መሆን ይችላል። ኪሩቤል መቼስ ልጃችሁን ሊያገባ ቀናቶች ሲቀር ነው። ልጃችሁም እንግዲህ ኪሩቤል ራሱ እኮ ሀዘን ላይ እኮ ነው። እጮኛው እኮ ነው የጠፋችው ራኬብ እጮኛው።
ኧረ ትልቅ ነገር ነው። እንደፈልገ ካገኘልን እኔ ደስ ነው የሚለኝ። ተይ ተረጋጊ አንቺ።
እስኪ እንቀመጥና
ካገኘልን እኮ ጥሩ ነው እኮ ልጃችንን።
ጋሽ ወንደሰን ይቀመጡና እባክዎ ያለውን ነገር ደግሞ እናወራ ቁጭ ብለን በደንብ። ጋሽ ወንደሰን እባክዎ ይቀመጡና ያለውን ነገር አስረድተን በቃ እቺ ልጅ በቶሎ መገኘት አለባት። ቁርጡን ማወቅ
እባካችሁ።
እንቀመጣለን። ቁጭ በይ፣ ቁጭ በይ አንቺ።
እሺ። ውድ ተመልካቾቻችን እንግዲህ በነ አቶ ወንደሰን ቤት እንዲሁም በእህታችን ሰናይት ቤት ነው የምንገኘው። ነገሩ አስደንግጧቸው ስለነበር ነው። ያው እኔ ሰናይት የተናገርሽውን ነገር በመጥፎ ነገር አልተመለከትኩትም። ምናልባት ልክ ነሽ፣ ምናልባት ብቻ ሳይሆን የምርም ልክ ነሽ። ምክንያቱም እኔ የፈለገ ከኪሩ ጋር ጓደኛም ብሆን ካሜራ ይዤ መጥቼ በእህታችሁ መጥፋት ዙሪያ ልረዳችሁ ፈልጋለሁ ብል ነገሩ ላይ ያሳምንሽ ይችላል። ምክንያቱም እኔን ስለማታቂኝ። ነገር ግን ነገሩ እንደምታስቢው አይደለም። የአንቺም ሀሳብ ያስኬዳል፣ የኔም ሀሳብ ያስኬዳል ነው የምልሽ። አቶ ወንደሰን እንቀመጥ።
ስለና ለአባዬ ብዬ ነው እንጂ አምኜበት አይደለም።
እሺ ችግር የለውም። የሆነ ሰዓት ትረጂናለሽ። ምናልባት 10 15 ደቂቃ ታገሽን ትረጂናለሽ። አቶ ወንደሰን ስለ እናንተ ቤተሰብ ኪሩቤል የነገረኝ ነገር አለ፣ ግን በዛው ልክም አንዳንድ ያልነገረኝ ነገር አለ። ኪሩቤል አልተረጋጋም። ያለፉትን 7 ቀናቶች ሲያለቅስ ነበር፣ ሲጨነቅ ነበር፣ ሲከፋ ነበር፣ ሲተክዝ ነበር። እንደው ላስቸግራችሁ፣ በዚህ አሁን ሀዘን ውስጥ ሆናችሁ እንግዲህ ልጃችሁን አላገኛችሁም፣ ሀዘን ውስጥ ሆናችሁ የቤተሰብ ትውውቅ እናድርግ ስላችሁ እኔም ይደብረኛል፣ ግን እኔ ለመረጃ ለማስረጃ ይጠቅመኛል። እኔ ራኬብን ለመፈለግ ያግዘኛል። ስለ እናንተ ቤተሰብ በደንብ ጥልቅ information ማወቅ አለብን። ምክንያቱም እንደ መርማሪ ጋዜጠኛ፣ እንደ አንድ መርማሪ ጋዜጠኛ የሆነ ነገር ለማጣራት ሲሄድ ስለዛ ሰው በቂ information ሙሉ መረጃ ሊኖረኝ ይገባል። ምናልባት ራኬብ ምን አይነት ውሃ ነው የምትወደው፣ ምን አይነት ምግብ ነው የምትወደው፣ ይሄ ራሱ ሳይቀር ለእኔ እንደ መረጃ ሊጠቅመኝ ይችላል። እኛ ስራችንን ስለምናውቀው ከዚህ በፊትም በመጣንበት ከዚህ በፊትም የሰራናቸው ስራ በእንደዚህ አይነት አካሄድ እንሄድ ነው። ስለዚህ በእንደዚህ አይነት ሀዘን ውስጥ ሆነን ስለ ትውውቅ ማውራታችን ሊያስቆጣችሁ ሊያሳዝናችሁ ይችላል። ግን ነገር ግን ግዴታ ነው። ኪሩም የነገረኝ ነገር አለ። ግን አቶ ወንደሰን ስለ ቤተሰቡ ትውውቅ ገለጻ ቢያደርጉልን።
ምንም እኔ በቃ እኛ እኔ ራሱ በጣም ዱብዳን የሆነብኝ። መጣች፣ ከውጭ መጣች፣ የት እንዳለች አላወቅንም። አሁን እኛ እኮ አንተ ራሱ እንደዚህ መጠ እንደዚህ ስለሷ ስታወራ እኔ በጣም ነው የደነገጥኩት። እንዴ በቃ እንደው ብታገኝልን ያልኩት ጓጉቼ እኮ የሚያቀፍኩም ለዛ ነው። አሁን ከባድ ሐዘን ላይ ነው ያለ ነው። መጣች፣ ከውጭ መጣች። እኔ ከመጣች ጀምሮ ይኸው ስንት ቀኗ መጣ ቤት መጣም አታውቅም። እኛ አሁን እኮ ያልፈለግንበት ቦታ የለም እኮ። አሁን እኮ በመሀል እኮ ተጨንቀን ጭንቀት ውስጥ እያለ ነው አንተ የመጣው። እኔና እሷ ሁሉ ወጣን ፖሊስ ጣቢያ ሁሉ እንሂድ ብያታለሁ እኮ፣ ያልዞርንበት ቦታ የለም። ግን አሁን በመሀል እየተጨነቅን እያለ ነው አንተ በመሀል መጣ እስቲ ይህን ጉዳይ አገኛታለሁ ምናምን ብለህ ስትል ነው እኔ በጣም ነው ደስ ያለኝ እንጂ አሁንም ቢሆን የት እንዳለች አናውቅም። አሁን እስቲ ሐዘን ውስጥ ነው በጣም ያለ ነው። ሁለታችንም ተጨንቀናል፣ እኔም ልጄም። ስለዚህ እንደው ያለችበትም ቦታ እንደው በአንተም በኩል እንደው በሚገኝ ከፖሊስ ውጪ በአንተ በኩል የምታገኛት አማራጭ ካለ እባክህ ተባበረን በተቻለ መጠን። ያለችበት ቦታ አሁን የት እንዳለች እንኳን አናውቅም። እና እባክህ ትልቅ ውለታ ነው እሷን ካገኘልን እባክህ። ስንት ቀናችን አሁን እዚህ አሁን ሐዘን ውስጥ ነው ያለ ነው እና ይህን ነገር ብትተባበረን ደስ ይለናል። ይህን ሁሉ የፈለግኩት ነው። እኔ በጣም ነው ያዘንኩት። እኔ አሁን ሐዘን ውስጥ ነው ያለሁት። ባል የት እንዳለች እኔ እኮ ግራ ገብቶኛል። በቃ ሰው ዝም ብሎ ይወጣል። የት እንዳለው እንኳን ብላ አልተናገረችም። የሚገርም ነገር ድንገት ነው የወጣችው። እሱም አሁን እኮ እግዚአብሔር ይስጠው አንተን ይዞ መምጣቱ። እስቲ እባክህ የሚቻል ከሆነ ይህን ነገር የምታገኛት መንገድ ካለ ብትተባበረን ደስ ይለኛል። ይህ ነው ልል የፈለግኩት።
ቆይ አሁን አንተ ለምታደርግበት ለምትፈልገው እኛ ምን ያክል ብር ነው መክፈል ያለብን ማለት ነው? ምንም ብር መክፈል አንችልም። በቃ እኛ እንደውም ብር የለንም።
እኔ አንድ ነገር ልንገራችሁ፣ ለገንዘብ አይደለም ይሄንን የምሰራው። በመጀመሪያ ደረጃ እግዚአብሔር አሳክቶልን የእግዚአብሔር እጅ ተጨምሮበት ራኬብን ምንም ሳትሆን በህይወት እናገኛት እንጂ እኔ ከእናንተ 5 ሳንቲምም አልፈልግም። እኔ ምስጋናም አልፈልግም። እኔ ለመመስገንም አይደለም ይሄንን ነገር ማድረገው። አቶ ወንደሰን፣ እኔ በዚህ ስራ ላይ ከተሰማራ ወደ 3 ዓመት ገደማ አልፎኛል።
እና ለጽድቅ ነው የምትሰራ?
እኛ ለጽድቅ ሳይሆን ዩቲዩብ ላይ ቪዲዮዎችን እንለቃለን። ዩቲዩብ ላይ ቪዲዮ ስንለቅ ደግሞ ዩቲዩብም እንደ ማበረታቻ የሆነ ቦነስ የሚከፍለን ነገር አለ። ስለዚህ እኛ የሰው ነገር ላይ አንደርስም። የምናገኛትን ነገር ያቺ ነገር ትበቃናለች ብለን የምንኖር ሰዎች ነን። እግዚአብሔር ይመስገን በዙሪያችን እኛን ለመርዳት የሚፈልጉ በጣም ጥሩ ሰዎች አሉ። በመላው ዓለም የሚገኙ ዲያስፖራዎችም ውጭ ሀገር የሚገኙ የተለያዩ ሰዎች ለእኛ ጥሩ አመለካከት በገንዘብ፣ በሀሳብ፣ በቁሳቁስ፣ በብዙ ነገር እኛን መርዳት የሚፈልጉ። እኛ ችግራችን የገንዘብ አይደለም። እኔና ኪሩቤልን ያገናኘን አንድ ፍጹም የሚባል የኔ ጓደኛ አለ። ምናልባት እሱ ድንገት ቢያገባ ሚዜው ልሁን የምችለው ጓደኛዬ ነው። እንደው አንደኛ ሚዜ እንኳን ባሉ ብቻ የጠበቀ ግንኙነት አለን፣ ጓደኝነት አለን። እሱ በፍጹም በኩል ነው የመጣብኝ። እኔ የፍጹምን ስራ እንደምሰራ ነው ለራሴ ያሳመንኩት። ስለዚህ ጉዳዩን በ serious ነው ያዝኩት። ለዛም ነው።
ወንድሜ ይሄ በጣም ትልቅ ስራ ነው። እውነቴን ነው የምነግርህ። እግዚአብሔር ይስጥልን። በጣም ነው የምናመሰግነው። ይሄንን ነገር ከሁለቱ ጋር ተነጋግራችሁ አስባችሁ እዚህ በመምጣታችሁ በጣም ነው ደስተኛ የሆን ነው። እውነቴን ነው የምነግርህ። እኛ ፈልገን ፈልገን አጠን ነው በቃ ፖሊስ ጣቢያ ሙሉ እንሄዳለን እያለን ሀሳብ ውስጥ እየተነጋገርን እያለ በመሀል የመጣችሁት ይህ ትልቅ ስራ ነው። እውነቴን ነው የምነግርህ። እኛ አሁን ልጅቷ የት ነው ያለችው? የትስ ነው የሄደችው? ድንገት ሰው ወጥቶ እንደው ይጠፋል እንዴ? ይሄ እኮ ነው ድንግጥ ያደረገኝ።
እኛ ፈልገን ፈልገን አተናታል። እናንተ የት እንደምታገኙ
ሰናይት እድል ስጭኝና እስቲ ሰናይት እድል ስጭኝና ስለ ራኬብ ብትነግሪ።
የት ነው የሚያገኟት? እሺ እንግዲህ ስለ ራኬብ አይደል የምነግርህ?
አዎ።
ያው ራኬብ እንግዲህ ታናሽ እህቴ ነች። በ2 አመት እበልጣታለሁ።
አንቺ ታላቅ ነሽ?
አዎ ታላቋ ነኝ። ያደግነውም እዚሁ አዲስ አበባ ከተማ ውስጥ ነው እና ራኬብ ልክ ስንት አመቷ ነው? ወደ 13 ምናምን አመት ሲሆናት የአይን ብርሃኗን በአደጋ ምክንያት አታለች። እና ከዛ በኋላ ግን ያው
በዚህ አጋጣሚ ውድ ተመልካቾች ለእናንተም ያልተናገርነው ነገር ከጠፋች 7 ቀን የሆናት ከጀርመን ሀገር የመጣችው ራኬብ እንግዲህ ማየት የተሳናት ናት፣ ወይም ደግሞ ልበ ብርሃን ናት።
ይሄም እንግዲህ የሆነው በ13 ዓመቷ ነው ያልሽኝ።
አዎ፣ በ13 ዓመቷ ነው። እና ከዛ በኋላም ያው ምንም ነገር ሳይበግራት ያው እድሜ ለአባቷ እናታችን እንኳን በፊት ነው ልክ ራኬብን ስትወልድ ነበር በወሊድ ምክንያት የሞተችውና በቃ አባዬ ነው ልክ እንደ እናትም እንደ አባትም ሆኖ ያሳደገን እና እኛን እዚህ ደረጃ ለማድረስ ብዙ ለፍቷል።
መች? ስለዚህ ቆይ ራኬብ እናቷን አታውቅም?
አዎ፣ አታውቅም፣ እናቷን አታውቅም። እኔ ከተወለድኩ በኋላ ያው ራኬብ እኔ 2 ዓመቴ ሲሆን ተወለደች እና ልክ እሷ እንደተወለደች ነው እናቴ ሞተችው።
አንቺ የምታስታውሹ ነገር የለም? 2 ዓመት ስለሆነ።
2 ዓመቴ ነው። አዎ፣ በጣም ልጅ ነበርኩ፣ ግን በጣም ትንሽ ነገር ነው የማስታውሰው። እና እናታችን ከሞተች በኋላ ያው አባዬ ነው ያሳደገን። ከዛ በኋላም እዚህ ትምህርታችን ከተማርን በኋላ ራኬብ አባዬ የአባቴ ወንድም እዛ ነው ያለው፣ አጎቴ ማለት ነው ጀርመን። እና በሱ በኩል ራኬብ እድል ተሳክቶላት መጀመሪያ ልክ እንደሞከረች በቃ በመጀመሪያው ነው የተሳካላትና ወደ ውጭ ሀገር መሄድ የቻለችው። እና ከሷ በኋላ ደግሞ ያው እኔም እየሞከርኩ ምናምን ነበር። እኔ ግን ሊሳካልኝ አልቻለም እና እስካሁን አለው ማለት ነው።
ቆይ ቆይ ቆይ፣ እስኪ ይሄን ነገር በደንብ ብትነግሪኝ ግልጽ አድርገሽ እስቲ ስለ process ኡም ስለ አጎታችሁም ሰፋ ያለ ነገር ብትነግሪኝ።
እሺ፣ ያው አጎታችን ረጅም ዓመት ሆኖታል እዛ ጀርመን ሄዶ መኖር ከጀመረ እና ብዙ ጊዜ ሚስት አግብቶ ማለት ሚስት አግብቶ ምናምን እየሞከረ ልጅ ለመውለድ ምናምን እየሞከረ ምናምን ያለ በቃ ልጅ መውለድ አልቻለም እና በመጨረሻ ሆስፒታል ሄዶ ምናምን መመርመር አለብኝ ብሎ check ሲያደርግ መውለድ እንደማይችል ተነገረውና ከዛ በኋላ ያገባት ሚስቱን በቃ ከዚህ በኋላ ከአንተ ጋር መኖር አልፈልግም፣ ልጅ መውለድ እፈልጋለሁ ብላ ፈታችውና ብቻውን ነበር የሚኖረውና በቃ በጣም ልጅ ይፈልጋል። እሱ ደግሞ ልጅ መውለድ በጣም ይፈልግ ነበርና ያው አልሆነም። በዛ ምክንያት በቃ እኛን ከእሱ ጋር ወስዶ አንድ ላይ እንድንኖር ነው የሚፈልገው። ምክንያቱም እዚህም ብዙም ደስ የሚል ነገር ስለሌለ የተሻለ ስራ የተሻለ ኑሮ እንድንኖር እዛ እኛን ወስዶ እሱ እየረዳን ምናምን መኖር ነበር የሚፈልገው እና በዛ ምክንያት ነው እኛን ለመውሰድ process የጀመረው የነበረው ማለት ነው። እና አባዬም ደግሞ ይሄን ነገር ይደግፈዋል፣ እንድንሄድ ምናምን ይፈልጋል፣ እንድንቀየር። ከዛ በኋላ ያው እሱ ግን መሄድ አልፈልግም፣ እዚህ እናንተን ከላኩ በኋላ እዚህ ነው መኖር የምፈልገው።
አዎ፣ ደግሞ ምን መሰለህ፣ ያው ደግሞ አሁን የኔ ባለቤት ካረፈች በኋላ የእናታቸው ማዘን አለ። በቃ ሁሌ ሀዘን ውስጥ ነው ያላቸው። እኔ ከወንድሜ ጋር ተነጋገርና በቃ እነዚህ ልጆች የሚሄዱበትን መንገድ አውርተናል። እና ያው ቢቻል ለምን እሷ እንዲያ ነገር ልጅ የለውም እዛ ሀገር ልጅ ስለሌለው ግድ በቃ ይህን እድሉን ቢጠቀሙ ለምን እነዚህ ልጆች አሁን በአሁኑ ሰዓት ሄደው እዛ ቢጠቀሙ ቢኖሩ የተሻለ ኑሮ ነው የሚኖሩት ከዚህ ሀገር ብለን ተነጋገርን፣ አወራን። ሀሳቡን ያው እኔም ደገፍኩት። እኔ እንዲሄዱ ፍላጎት አለኝ፣ እየገፋፋኋቸው ነው። ያው እድሉን ጥቅም ያችኛዋ ያው ተነስታ ሄደች። አሁን ይህችም ደግሞ እድሉን አሁን እየተጠቀመችው ነው። ያው አጋጣሚ ስላልተሳካላት ነው እንጂ እኔ ቢሄዱ ደስ ይለኛል። እኔ እድሉን ይህን እድል ባያመልጣቸው ነው የምለው እኔ። እሷም ደግሞ ያው ፍላጎቱ አላት ውጭ የመሄዱ እና ያን ነገር እናወራለን ሁልጊዜ ከወንድሜም ጋር።
በተደጋጋሚ fail አረገብኝ ነው ያልሽው process ኡ?
አዎ፣ እኔ ወደ ሶስቴ ምናምን።
ሶስቴ ሞክረሽ የጀርመን process አልተሳካልሽም?
አዎ ሞክሬ እኔ ምን አውቃለሁ፣ እኔ እድሌ ጠማማ ሆኖ ይሁን ምን እርግማን ይሁን አልገባኝም። ብቻ እኔ ሊሳካልኝ አልቻለም እና አልተሳካልኝም እስካሁን ድረስ። አሁንም እሞክራለሁ ግን እየተሳካልኝ አይደለም። እና የሚገርም ነገር እሱ ፍቅረኛዋ ደግሞ አሁን በቃ አሁን መጥቶ ከእሷ ጋር ፍቅር ምናምን ጀምሮ እሱ አሁን የመሄድ እድል አግኝቷል። ማለት እሷ አግብታ ምናምን ልትወስደው ነው ያሰበችው እና እሱ ራሱ አሁን ከኋላ መጥቶ ይሄ ነገር ተሳካለት።
ያው አሁን አይደለም እንግዲህ ኪሩቤል እንደነገረኝ ከሆነ ከራኬብ ጋር ከ3 ዓመት በላይ የቆየ የፍቅር ግንኙነት እንዳላቸው ለማወቅ ችያለሁ። ከዛሬ 3 ዓመት በፊት እሷ እዚህ ወደ አዲስ አበባ ስትመጣ፣ ወደ ኢትዮጵያ ስትመጣ ያኔ እንደተዋወቁና ከዛም በኋላ የፍቅር ግንኙነት ጀምረው ብዙ ነገር ምናልባት ያለውን ነገር አንተም እንትን ብትልን ያዘውና ኪሩ።
እሺ መልካም። ያው እንግዲህ ራኬብ ያው መጀመሪያ ከጀርመን መጣ። እንዴት ነው የራሴን ጉዳዮች ላስፈጽም ይመስለኛል የሆነች ካፌ ጋር እያለፍኩ ነው እና ተቀምጣለች። እሷ ትመስለኛለች አብራት ያለች እና በጣም ሳያት ደነገጥኩኝ። ታውቃለህ ደግሞ የምትመኛት አይነት ናት፣ ጠይም ናት በጣም። እኔ ያው መስፈርት የምትለው ነገር አለ አይደለ? ሰዎችን ለማግኘት
መነጽር አድርጋ ነበር ግን ልበ ብርሃን እንደነበረች ታውቅ ነበር? ያኔ?
አላቅም ነበር። ስለ ሳያት ትንሽ ልቤ ደነገጠና አጋጣሚ ሄጄ አወራኋቸው፣ ሰላም ምናምን አልኳቸው። ከዛ ከእሷ ጋር ትንሽ አወራን ምናምን፣ እሷም ያው ዝም ለእንደ እንትን ተገናኘን፣ ትንሽ ትንሽ አወራን በአንዳንድ ነገሮችን ምናምን፣ እንደ ሻይ ቡና አለ የራሴንም ነገር አስተዋወቅኳቸው። ከዛ በኋላ ነው በጊዜ ሂደት እንዲሁ በወር 2 ወር መሰለኝ የቆየችው። በዛ ሰዓት ሁለተኛው ቀን ነው ምናምን ያወቅኩት። የዛን ቀን ተለያይተን አጋጣሚ አዎ፣ ትንሽ አወራንና ያው ደስ እንደምትል ያው ያለኝን ፍላጎቴን ነገርኳት ለእሷ።
ወዲያውኑ የተለያያችሁት?
በጣም ልቤ ሳይሽ ደነገጠ። ያው አለ አይደለ እንደዚህ አይነት ያው መነጸር አድርጋለች።
እንዴት ግን አላወክም?
ያው መነጸሩ ደግሞ እንደዛ የሚያሳብቅ አልነበረም። ይሄ blind ነቷን የተለየ act አላየሁም።
ምናልባት አክቷ
ምናልባት ደንግጬም ስለነበር ይሆናል። ያው እንዳየኋት ያላሰብኩት ነገር ስለተፈጠረ ብዙም አላስተዋልኩትም። ግን ሁለተኛ ቀን ላይ ግን በአጋጣሚ ያው እሷ ናት ይዛት የምትመጣው፣ እዛ ስንገናኝ እሱን ነገረችኝ። በጣም ደነገጥኩኝ። ስል ያው አትገምተውም፣ እንደዚህ አይነት ነገር ትንሽ ከባድ ነው። ግን ከዛ በላይ ደግሞ እየቀረብኳት ሲሄድ እያወቅኳት ሲሄድ ደግሞ ያ መልካም ልብ ያላት ሴት ናት፣ ደስ የምትላት ቆንጆ ናት። አይን ሳይሆን የሰው ልጅ ዋናው ልቡ ነው። እኔ የሚገዛኝ ነገር ልብ ነው። መልካም ልብ ያለው ሰው ከአይኑ በላይ ከሚያይበት በላይ የልቡ ብርሃን ይበልጣልና እሱ ነገር ደግሞ ለእሷ እንድሸነፍ ያደረገኝ እሱ ነው። ከዛ በኋላም ደግሞ መልኳም በጣም ቆንጆ ናት፣ በጣም በጣም። እና በዛ በዛ መሀል ነው እንግዲህ ግንኙነታችን እየጠበቀ 3 ወር ቆየች። በ3 ወር ውስጥ የሆነ ነገር ጀማምረን እሷም ሄደች። እዛ ሆናም እንደዚህ በዋትሳፕም እያወራን ነበር አንዳንድ ነገሮችን፣ ያው ብዙ ነገሮች እናወራ ነበር። Voice እንላላክ ነበረ፣ በ voice ነው እያወራን የነበረው። ከዛም እንዲህ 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 እያለ ያው 3 ዓመት በላይ ሆኖናል እንግዲህ። እና process ኡም የተጀመረው ከዛ በኋላ ነው። ለምን እዚህ መጣ አልኖርም? እሷ ፍላጎት የላትም ሳያት እዚህ እኔ አላቅም እንግዲህ trauma ይኑርባት ሀሳቡ የለኝም፣ ግን አልፈልግም። እኔ እዚህ ለማኖር በቂ ነኝ። ያው ጥሩ ስራ አለኝ፣ የራሴ ቢዝነስ አለኝ። ስለዚህ ጥሩ ቢዝነስ ያለኝ ራሴን ችዬ እንኳን ለሌላው መትረፍ የሚችል አቅም ያለኝ ነው። ግን እሷ አትፈልገውም ጭራሽ ይሄን ነገር።
ምናልባት ግን ጥያቄ አያስነሳም? እንግዲህ እሷ ታላቅ እህቷ ሶስቴ የጀርመን process ሞክራ አንተ ደግሞ ቅርብ ጊዜ ነው እንግዲህ ወደ እሷ የመጣሁና አንተ ደግሞ በአንዴ process አልቆልሃል ነው እንግዲህ ያሉት እነሱ፣ ልትጋቡም እንደነበር ይሄ ነገር ጥያቄ እስኪ ወደ ትዳሩ እንመጣለን፣ ግን ይሄ የ
አዎ።
ይቅርታ ይቅርታ ይቅርታ፣ አንድ ይቅርታ ወሬ ላቋርጥና እሱን አንድ ጥያቄ ልጠይቀው።
process ኡ ነገር ጥያቄ አያስነሳም? እሺ።
መቼስ እኔ አባቷ ነኝ።
እውነት ነው።
እዛ ሆና እንደምትመጣ ነግራለች ለአንተ ሀሳብ እንዳላት ወደዚህ እንደምትመጣ ወደ ኢትዮጵያ ማለትም ተነጋግራችኋል? ምንድን ነው ወደዚህ መጣ ያወራችሁ ነገር ከአንተ ጋር እዛ ሆና ምንድን ነው? እስቲ ይህችን ንገረኝ። እዛ ሆና በስልክ ሆነ በሆነ ነገር የተነጋገራችሁት ነገር እዚህ እመጣለሁ ብላለች። መጥቼ ምንድን ነው እቅዷ? እስቲ ይህን ነገር ብትነግረኝ ደስ ይለኛል።
ያው መልካም እንግዲህ ጋሽ ወንደሰን ምናልባት ተጨናንቆ ሊሆን ይችላል፣ ይገባኛል። ለእርስዎ ልጆ እንደሆነች ያለ እናት ያሳደጓት ልጆች ናት እና ያው ይገባኛል ጭንቀቱ። ግን ያው ስመጣማ እናወራለን እንጂ እንዴት አናወራም? እንደምትመጣ ከዛ ደግሞ ተጋብተን process ኡን ጨርሰን እንደምንሄድ ነው ያወራነው። የተለየ ነገር አላወራንም። መጠንም ይኸው ቤት ገብታ ጨርሰን እንሄድ ነው። ከዛ በኋላ ነው አደለ እንግዲህ እኔም ተደውሎልኝ የሰማሁት፣ የት እንደገባችም አላወቅንም። እንዳዩት ስራዬን ትቼ እንግዲህ አሁን በዚህ ብዙ ኪሳራ ነው እንግዲህ ድርጅትን ያህል ነገር ትቼ የኔን ነገር ትቼ እንደዚህ እየፈለግኩ ያለሁት የኔም ጉዳይ ስለሆነ ነው። እኔም ይገባኛል የእርስዎ ነገር የልጅ ነገርም ይገባኛል። ስለዚህ ያለችው ያው መጠን እንግዲህ ያለውን ነገር ጨርሰን ቤተሰብም አውቆ እንግዲህ እናንተም አውቃችሁ በደንብ ቀለል ያለች ነገር ደግሰን ያው ለመሄድ ነው እኛ ያሰብነው ኑሯችንን እዛ ለማድረግ። ስለዚህ የተለየ ያወራነው ነገር የለም። መጣ ከኔ ጋር ያለውን ነገር አድርገን መመለስ ነው።
ታዲያ አንቺ ልጅ የት ጠፋች ነው የሚባለው ታዲያ? እሺ
እኔም እኮ አልገባኝም ጋሽ ወንደሰን።
ቆይ ቆይ ቆይ፣ ከዛ በፊት ግን ስለ ሰርጋችሁ ብነግረን፣ ስለ ሰርጋችሁ ሰፋ ያለ ነገር ብነግረን። ሀሳቧ የነበረው አሁን ወደዚህ ስመጣ አንተን አግብታ ይዛ ለመሄድ ነበር።
ያው አዎ እንደዛ ነበረ።
እስቲ እሱን ነገር ሰፋ አድርገህ ብንነግረን።
ያው እንግዲህ መቼም የትኛውም ፍቅር ያው መጨረሻው ትዳር ነው የሚሆን ከሰመረ፣ ምናልባት ካልሰመረ መለየት ይኖራል። ግን የኛ እንግዲህ እግዚአብሔር ፈቅዶት ሰመረልን። ስለዚህ አወራንበት። እንግዲህ ይሄ ነገር እስከ መቼ ይቀጥላል? እንግዲህ 3 ዓመት በቂ ነው ለመተዋወቅ፣ እርስ በርስ ለመግባባት በቂ ነው ብዬ አስባለሁ። እሷም እንደዛ ነው ያሰበችው። ስለዚህ በዛ መሀል ነው እንግዲህ የትዳሩ ሀሳብም የመጣው። ስለዚህ ትዳሩን መስርተን እዚህ ትንሽ ጊዜ ቆይተን ጊዜ ማሳልፈን ወደዛ ልንሄድ ነው ያሰብነው። ሌላ የተለየ ነገር ሰፊም ድግስ አላሰብንም። ትንሽዬ ሆቴል ላይ ቤተሰብ ትውውቅ ነገር የእኔም ቤተሰቦች የእሷም ቤተሰቦች እንግዲህ ተሰናድተው ትንንሽ ጓደኞቻችን ተገናኝተን ቀለል ያለች ድግስ ያልበዛ እንዲህ አይን ያልበዛበት አድርገን ነው እኛ ያሰብነው። ከዛ የዘለለ እንግዲህ እኔ የማውቀውም የነገረችኝም ነገር የለም። ስለዚህ ይሄን ነው ልነግርህ የምችለው።
ሰርጉ ምን ነበር ሰናይ? ምን ነበር የታሰበው ያለው ነገር ስለ ሰርጉ ብትነግሪን አንቺም የምታውቂውን ነገር።
ያው እሱ እንዳለ ነው። እንደዚህ ቀለል አድርገን በጣም ብዙ ነገር ማለት ትክክለኛ ሌሎች ሰዎች እንደሚደግሱት ትልቅ ምናምን አድርገን አይደለም ያሰብነው። በቃ የቤተሰብ ብቻ የእሷ ቤተሰብ እና የእሷ ቤተሰብ እኛ ማለት ነው እና እሱ እንዲሁም የእሱ ቤተሰቦች አንድ ላይ ሆነን በቃ እንትን ለማለት ነበር ያሰብነው። እና እህቴ ምን ሆና እንደሆነ እኔ አላውቅም። ጎርፍ በልቷት ይሁን ምን በልቷት ይሁን ጅብ ወስዷት ይሁን ሳናውቅ እና ምን እንደሆነች ጠፋችብን። ለሰርግ ታገባለች ብዬ ስጠብቅ ወይኔ እህቴ ምን እንደሆነች አላውቅም። ምን ፖሊሶችም ዝም አሉ። እኔ ምን እንደማደርግ ግራ ገባኝ።
ማልቀሱ መፍትሄ አይደለም። አሁን
ምንድን ነው ማድረግ ያለብን? ቆይ
የት ነው ያለችው ብሎ መፈለጉ አይሻልም?
መረጋጋት ነው በቃ። ከዚህ በኋላ ከሆነ አዎ
ማልቀሱ መፍትሄ አይኖረውም።
እኔ ግራ ገባኝ እኮ።
አልቅሰንም አየነው ምንም አላመጣም። ኧረ እባክሽ ሰናይት፣
ምን ወሰዳት ነው እሺ አሁን የሚባለው? ምን ወሰዳት ነው?
እንዴ አቶ ወንደሰን አሁን እያጽናኑ አልነበር እንዴ? እንዴ ምንድነው ነገሩ?
አሁን እያጽናኑ አልነበር እንዴ?
ኧረ አቶ ወንደሰን አሁን ለቅሶ ጥሩ አይደለም እያሉ አልነበር እንዴ?
ልጅ የት እንደወደቀች ጅብም በልቷት ይሆናል እኮ ነው ጉድ።
እኔንም ወደ ያስብሽኝ
ኪሩቤል
አይ እኔንም ወደ ያስብሽኝ ጋሽ ወንደሰን እባክዎትን በቃ እባክዎትን።
ምን አለ እዛ ጀርመን ሀገር በተቀመጠች ኖሮ እንደው ዝም ብላ እንደው ወደዚህ ባልመጣች እንደው እኮ ነው።
እባክዎትን፣ እባክዎትን ለእኔ የሚያስቡልኝ እንጂ እኔም እኮ ተጨንቄያለሁ። እባካችሁ አንቺ ሰናይት እባክሽ አንቺ በርቻ በይና እሳቸውን ማበርች እንጂ ምን ማለትሽ ነው?
እንዴት ልበርታ? ወይኔ እህቴ።
እባካችሁ
እንደወደቀች እኔ ምን አውቃለሁ? ምን ያክል እንደመጣች።
እሺ በቃ እሺ ቀረጻውን እናጥፋው እባክን። ካሜራማን ካሜራውን አጥፋው እባክን፣ ካሜራውን አጥፋው። በዚህ ሁኔታ ውስጥ ቀረጻ ማድረግም አይቻልም። ውድ ተመልካቾቻችን እንግዲህ ካፍታ ቆይታ በኋላ ተመልሰናል። የተወሰኑ ደቂቃዎችን እንግዲህ ቤተሰቡ ተረባብሾ ነበር፣ ቀረጻም ማድረግ አልቻልንም። አቶ ወንደሰን፣ ኪሩቤል እንዲሁም ሰናይትም በጣም ሲረባበሹ ሲያለቅሱ ነበር። እኔም ከብዶኝ ነበር። በዛ ሁኔታ ውስጥ አይደለም ቀረጻ ማድረግ ይከብዳል። ብዙ ጥያቄ መልሳችሁልኛል። በጣም አመሰግናለሁ አቶ ወንደሰን፣ በጣም ከምላችሁ በላይ እግዚአብሔር ያክብርልኝ። ካሁን በኋላ ያለው የኔ ግዴታ ነው፣ የኔ ኃላፊነት ነው። አቶ ወንደሰን ግን አንዳንድ የመጨረሻ ጥያቄዎች እንድትመልሱልኝ እፈልገዋለሁ። ምናልባት ለራኬብ መገኘት አስተዋጽኦ
አንዴ ማውራት ነገር አለ።
ምንድን ምንድን ነው?
አንዴ ውጭ እንውጣ፣ ማውራት ነገር አለ። አባዬ አንዴ ላናግረው። እሺ ና ቆይ ልቀቀው፣ ማናግረው ነገር አለ።
አልገባኝም።
አባዬ በቃ እንመለሳለን። ማናግረው ና አንዴ አንዴ ና።
አልገባኝም። ምንድን ነው? ሰናይ ምንድን ነው? እሺ መጣሁ መጣሁ። ሰናይት ምንድን ነው?
እኮ ና አንዴ ላናግረው። እንዴ ቆይ አንተ ግን ያማል? ቆይ አንተ ግን ያማል እንዴ?
ተረጋጊ።
ምንድን ነው እያወራ ያለው እንዴ? መተህ ዝም ብለህ ተቀባጠራለህ እንዴ? ቆይ አባቴ እኮ በሽተኛ ነው። ድንገት ቢሞትብኝስ? ግፊቱ ተነስቶ ጸጥ ቢልብኝስ? እንዴ እንደዚህ አይነት ነገር ማውራት የለብህም። በቃ በቃ ይሄን ነገር ተወው፣ በእናትህ እርሳው። ይሄን ነገር በቃ ተወው፣ ለእኛ ተወው።
ምኑን ነው የምረሳው?
ይኸውልህ ልጅቷ በቃ ጠፍታለች፣ አትገኝም። ስለዚህ ይሄን ጉዳይ እርሳው በቃ።
ማለት እህትሽ እኮ ነች።
አዎ እህቴ ነች አውቃለሁ፣ ግን በቃ ጠፍታለች። ስለዚህ አናገኛትም። በቃ ይሄን ነገር እርሱት እባካችሁ።
ወዴት ነው የምትጠፋው?
ይሄ ደግሞ የሚቀርጸውን ነገር አያውቁም እንዴ? ምንድን ነው የምትከታተለን? በቃ
አሁን ውስጥ እየጠበቁ ነው፣ እንሂድ።
እንዴ ምንድን ነው የምትለው? ይሄን ነገር ግን ምንም ትንፍሽ እንዳትል እሺ።
ይኸውልሽ አሁን ልግባበት።
እንዴ የት ነው የምትገባው? እንዴ ቆይ እንጂ ቆይ እናውራ።
ይኸውልሽ እኔ መሄድ አለብኝ በቃ።
እንዴ የት ነው የምትሄደው? እንዴ ምን ልናሰማም እንዴ?
ያምሻል እንዴ?
ቆይ እሺ፣ እሺ በቃ እሺ፣ በእናትህ አንዴ ማውራ ነገር አለ።
ምንድን ነው የምታወሪኝ? ችግርሽ ምንድን ነው? ምንም ነገር ስራሽ እየጣመኝ አይደለም።
እሺ ይኸውልህ ምን መሰለህ፣
ለምንድን ነው የምታንሾካሹት?
በቃ ይሄን ነገር አሁን ዝም ብለህ ትገባና ቻው ትላቸዋለህ። እኔ እናንተ ተቀጣጥረን እናውራ።
ምኑን ነው የምናወራው?
በቃ እኔ የምነግርህ ነገር አለ።
ምንድን ነው የምትነግሪኝ?
የምነግርህ ነገር አንተ የሚጠቅም ነገር ነው። ከፈለግ ግን መግባት ትችላለህ። እኔ አያገባኝም፣ ግን ብታስብበት ጥሩ ነው።
ማለት የት ነው የምትነግሪኝ?
በቃ ውጭ የሆነ ቦታ ተቀጣጥረን እንገናኝና እነግርሃለሁ።
ራኬብን በተመለከተ ነው?
አዎ እሷን በተመለከተ ነው። የሚጠቅም መረጃ ነው።
ትሰሚኛለሽ? እንገናኛለን። የምታውቂውን ነገር ትነግሪኛለሽ። እንደውም አይኔን ኮምበላ ከአንቺ ላይ አልነቅልም። አንቺ ላይ በጣም ብዙ የሚያጠራጥሩ ነጥቦችን ይዣለሁ። ምናልባት ለራኬብ መጥፋት ተጠርጣሪ ከሆኑ ዋነኛ ሰዎች መካከል አንቺም ልትሆኚ ትችያለሽ።
አረ በፍጹም እንደዛ እኮ አይደለም። ግን በቃ ብቻ አሁን እንደዛ አድርግልኝ እባክህ ወንድሜ።
እንገናኛለን። ነገር ግን እዚህ ቤት ተመልሼ እመጣለሁ። እሱን አትርሺ።
ምን?
እሱን እንዳትረሺ።
እሺ ብቻ አሁን ብቻ ቻው ብለሃቸው ውጣ። አባዬ ይሄው መተናል።
ኪሩ
ምንድን ነው የተፈጠረ ነገር አለ?
እንውጣ፣ እኔ እናንተ ቆይ እንውጣ። አቶ ወንደሰን ራኬብን በተመለከተ አንዳንድ ነገሮችን ሰናይት እየተባበረች ነው። ማጣራት ያለብን ነገር ስላለ እንሂድና ተመልሰን እንምጣ። ወይ ከሰዓት እንመጣለን ወይ ነገ ደግሞ እንመጣለን። ሰናይት በጣም አመሰግናለሁ። ጠቃሚ ነገር ነው። ኪሩን እናንተ ውጭ እናውራ።
እሺ፣ እሺ፣ አመሰግናለሁ።